ከጀመርኩ 3 ዓመት ነው። ባሌ ዳንስ የፈለግኩት ከህፃንነቴ ጀምሮ ነበር። ከህፃንነቴ ጀምሮ በጣም ፈልግ ነበረ። ከዛ እናቴ ፈለገችና ስታገኘው ገባ። እኔ ቲቪ ላይ ምናምን አይ ነበረ። ከዛ መልመድ ጀመርኩ። እዛ ሞክር ነበረ። በቃ መደነስ መደነስ ደንሹ ነበር የሚለኝ ድሮ። ደንሽ በቃ ሁሌም ለእናቴ ሁሌም perform አደርጋለሁ ምናምን። ከዛ እንደሱ perform ሳደርጋቸው እነሱ ደግሞ ደስ አላቸው። ከዛ እዚያ መጡ።
እኔ ተወልጄ አደግኩኝ አሜሪካ ሀገር እና እናቴ አበሻ ናት፣ አባቴ አሜሪካዊ ነው። እና እስከ 3 ዓመት ጀምሮ የባሌ ዳንስ አስገባች እናቴ እና እስከ 3 ዓመት እስከ አሁን I'm practicing ballet እና ባሌ ብቻ ሳይሆን የተለያየ አይነት dance styles፣ hip hop፣ jazz፣ ballet፣ contemporary ብዙ አይነት አለ። ግን የዋናው style ዳንስ ውስጥ is ballet።
መጀመሪያ ቤት ሆኜ ፊልም ከማየት ነው የጀመርኩት። ከዛ interested ሆንኩና እዚህ ስመጣ ይህን ስቱዲዮ አይቼ ከዛ ገባሁ።
እኔ እዚህ ሀገር 3 ዓመት ተኩል ሆንኩኝ እና ከመጣው በፊት ቆይ ምን እሰራለሁ እዚህ ሀገር አልኩኝ እና ይሄ ነው I said this is the most important thing because አሁን ለልጆች በጣም ብዙ ነገር የለም። አሁን actually እየመጣ ነው አይደል? እንጦጦ ፓርክ አለ፣ Friendship Park፣ ብዙ ነገር አለ። አሁን ግን ከዛ በፊት ለልጆች ከትምህርት ቤት ውጪ ብዙ things that will help them become a better person was not available. እና ለዛ ነው ቆይ ግዴታ ነው I need to bring this to my country. በብዛት የእኔ ተማሪዎች አሁን 200 ተማሪ አለን፣ ግን የተለያየ ቀን ይመጣል። ወደ 100 ለባሌ ለዳንስ styles አላቸው ነው፣ ግን የሌላ 100 ታይኳንዶ፣ gymnastics እዛ ውስጥ እና አንዳንድ ተማሪዎች ሁለቱም ይሰራል። ግን በብዛት የኛ ተማሪዎች 90% አበሻ ነው፣ ኢትዮጵያን። ከዛ 10% የውጭ ዜጋ ነው።
ያምራል እና ጥሩ አስተማሪ ነው ያለን እና ሁልጊዜ አዲስ አዲስ ነገር እየተማርኩ ነው ወደ ቤት የምመለሰው።
እኔ ውጭ ሀገር እወልዳለሁ ልጆቼ፣ እወጣለሁ ለትንሽ ጊዜ። ስለዚህ ከውጭ ሀገር አመጣለሁ አስተማሪዎች።
I started doing ballet when I was actually 3 years old.
ባሌ መማር የጀመርኩት የ3 ዓመት ህፃን እያለሁ ነበር። ለ14 ዓመታት ባሌን ሰርቻለሁ። በጣም ረዥም ጊዜ ነው። የባሌ ዳንስ ቀላል አይደለም። እንዲሁ ተነስተሽ የባሌ ትምህርት ቤት አንድ ቀን ወይ 2 ቀን ስለሰራሽ የምትችይው አይደለም። ሁሌ መስራት አለብሽ፣ ያውም ሳታቋርጪ። እኔ ባሌን መስራት ስጀምር ሳምንቱን ሙሉ ያለምንም ማቋረጥ ነበር ስሰራ የነበረው። በጣም ከባድ ነበር። ባሌ እንዲሁ ቀላል አይደለም። ሁሌ ዳንስ ስቱዲዮ ውስጥ መሆን አለብሽ፣ ሁሌ መስራት። በዛው መሀል ደግሞ ጉዳት ሊገጥምሽ ይችላል። እሱንም ቢሆን ተቋቁመሽ አልፈሽ መስራት አለብሽ።
And it's just really hard.
ባሌት ዳንስ ስጀምር የከበደኝ በእንጨት ጫማ በጣቶቼ መቆም እና መሽከርከር። አሁን በጣቴ መቆም መሽከርከርም እችላለሁ።
መጀመሪያ ስገባ ሳይሆን pointe shoes ስጀምር ነበረ ከባድ የነበረልኝ እንጂ ሌላው መሀል ነበር። ከባድ pointe shoes ስጀምር ነበረ። ማሚ ይደረጋል እና ከበድ ይላል ስቆሚ ምናምን ይከብዳል።
So as a dancer, you get trained.
ባይገርምሽ እናቴም የባሌ ዳንሰኛ ነች። ኬንያ ውስጥ ሶስት የባሌ ዳንስ ትምህርት ቤት አላት። ባሌ ከቤተሰባችን ሲወራረስ የመጣ ባህል ነው ብልሽ ምንም ማጋነን አይደለም። የምሬን ነው ምልሽ፣ ባሌ ደሜ ውስጥ ያለ ነገር ነው። የቢሮ ስራ እንኳን ቁጭ ብዬ ለመስራት ተፈጥሬያለሁ ብዬ አላስብም።
Used to it. Like, how do you just like, I can't. My body is so used to moving.
አሁን ብዙ አይነት dance style አለ አይደል?
So, for example, hip hop ከሆነ ብዙ ጊዜ ቲክቶክ ላይ እናያለን አይደል? Difference is ባሌ በጣም የትክክል style ነው። Very detail oriented። በራስሽ መስራት አትችይም። You need to know the exact technique. So ከአስተማሪ ጋር ሁሉ ነገር ማሳየት፣ ከዛ like they have to repeat it. It's very, very detailed and it takes focus to do. ልክ እንደ math አይደል? Mathematics, there's only one correct answer አይደል? Ballet ልክ እንደዛ ነው። It's very, very structured. There's only one right way.
The difference is like
ባሌ ልዩ ዳንስ ነው። ለምሳሌ የሳልሳ ዳንስና የባሌ ዳንስን ብናነጻጽር ሁለቱም በጣም የተለያዩ ናቸው። ባሌ ሰውነት ቅልጥፍናን፣ ቀጥ ያለ posture ን ይፈልጋል። ሳልሳ ግን beat እየጠበቅሽ መንቀሳቀስ ብቻ ነው። ባሌ ግን በእያንዳንዱ ቀን ውስጥ ሰውነትሽን ማሳሰብ አለብሽ። ድንገት እንኳን ለአንድ ቀን ሰውነቴን ሳላሳስብ ብቀር የሰውነቴ ጡንቻዎች በሙሉ ይደክማሉ፣ ይዝላሉ። የባሌ ዳንሰኛ ስትሆኚ በቃ የኦሎምፒክ ስፖርተኛ ነው የምትሆኚ።
20 years ago ሌላ style ነበር አይደል? ባሌ ግን ከድሮ 1000 ዓመት በፊት አንድ አይነት ነው፣ እስከ ዛሬ አይለወጥም። ቴክኒክ አንድ አይነት ነው። ብዙ ጊዜ ሰው ምን ይጠበቃል? እንደዚህ መወርወር፣ ምንድን መሽከርከር፣ መዘለል። ግን ከዛ በፊት ብዙ ቴክኒክ አለ። So አንዳንድ ጊዜ ዝም ብለን it looks like we're standing አይደል? ግን core ኣችን we're holding, our shoulders ወደ ኋላ ነው፣ አንገት ወደ ላይ ነው። እንደዚህ ብዙ ነገር አለ እና the hardest part is the small things, the details. ግን የዳንሱ form እንደ እስክስታ አይደለም ወይስ እንደ, you know what I mean? በጣም it's not hyper. It's very slow. So it takes ሁሉም ሰው አይችልም እንደዛ አይነት።
Ballet doesn't have any age limit.
በነገርሽ ላይ ወንድሜም የባሌ ዳንሰኛ ነው። አሜሪካ ውስጥ professional አለ የተባለ የባሌ ዳንሰኛና አስተማሪም ነው። ባሌን ወንድም ሴትም መስራት ይችላሉ። መቼም ቢሆን ባሌን ለመስራት አልረፈደም። ዛሬ ብትጀምሪ ነገ ከነገ ወዲያ እየተሻሻልሽ እየጎበዝሽ ትመጫለሽ። ዋናው ነገር ግን ሳታቋርጪ እና ሳታክቺ ሁሌ መስራት።
You can start now.
እኛ ለልጆች ብቻ ነው። ይሄ Beyond Dance Studio ለልጆች የኛ focus ልጆች ላይ ነው። ስለዚህ 3 ዓመት ከ17 ዓመት high school ሲጨርሱ ወደ ሌላ ሀገር ይሄዳል፣ ወደ ኢትዮጵያ፣ ወደ ስራ ነው። ግን ይሄ ቤት ለልጆች focus ማድረግ እንፈልጋለን።
ባሌት ዳንስ የጠቀመኝ በደንብ ጠንካራ እንድሆን ረዳኝ እና ከባባድ ነገር በእግሮቼ እንድሰራም አግዞኛል።
አይከብድምም አይቀልምም፣ መሀል ነው። ግን በጣም ይጠቅመኛል ለሁሉም ነገር። አሁን ልክ እንደ ጂምናስቲክ አረገዋለሁ። በጣም ጂምናስቲክ እወዳለሁ ምናምን። ከዛ አንድ እንትን ሲሆንልኝ መውደድ ጀመርኩ አንድ ላይ።
ልብሱ ጥሩ ነው፣ ይመቻል። ለመሽከርከርም stretch ለማድረግም በጣም ምቹ ነው። ጫማው ደግሞ እንድትሽከርከሪ ይረዳሻል እና slippery floor ስለሆነ እንዳትወድቂ ደግሞ ይይዝሻል።
There was this one time, yes, to be honest,
ባሌን ባቆም ሀዘንተኛ ነው የምሆነው። ብጎዳም አቁሚ ብባልም ማቆም አልችልም። እንዳውም አንድ ጊዜ ምን ሆነ መሰለሽ፣ ሁሌ ህዳር ላይ አሜሪካ ላይ የሚቀርብ የዳንስ show አለ። እዛ ላይ ባሌ እያቀረብኩ ሳለ የእግሬ አውራ ጣት ህመም ይሰማኛል። የመጀመሪያውን ትርኢት አቅርቤ backstage ስገባ አውራ ጣቴ ወልቋል። በዛ ላይ ይደማል። ለቀጣዩ ትርኢት ደግሞ ወደ መድረክ ተመልሼ ስራዬን ማቅረብ አለብኝ። እያመመኝም ቢሆን እንደምንም ብዬ ጥርሴን ነክሼ ወደ መድረክ ተመልሼ ስራዬን አቀረብኩ። ከዚህ ሁሉ ነገር በኋላ የምትረጂው አንድ ነገር ምንድን ነው? ባሌ ለኔ ህይወቴ ነው።
Yeah. Even most of gymnastics, they actually do ballet first before they do gymnastics.
ልክ እንደ ትምህርት ቤት ነው። በሰዓት መግባት class ውስጥ ዩኒፎርም ካልለበሰሽ አትገቢም class ውስጥ በጭራሽ። ፀጉርሽን ወደ ላይ ካልሆነ የለም፣ class ውስጥ መግባት አትችይም። ማስቲካ ማግኘት የለም። ዩ ካንት ቶክ ኢቭን፣ ወደ 20 rule አለ።
ከባድ ነው፣ ዲስፕሊንም አለው። ግን ዳንሱ ደስ ስለሚል መግባት ፈልግ ነበር።
መጀመሪያ ስጀምር ይሄ ቤት ለአንድ ወር ነበረ፣ just introduction class። ስለዚህ ለአንድ ወር ክፍያ ነበረ እና ብዙ ወላጆች ምን ይላል? አይ ትምህርት ቤት ሲገቡ ከትምህርት ቤት በኋላ በጣም ይደክማቸዋል ወይስ ብዙ homework አላቸው ወይ እንደዛ ይባላል አይደል? ግን ግዴታ ነው፣ ከትምህርት ቤት በኋላ your brain still needs to work አይደል? ዝም ብሎ ወደ ቤት ለ3 ሰዓት 4 ሰዓት የቤት ስራ የለም አይደል? ብዙ ጊዜ ልጆች maybe TV ላይ ያያል ወይ ዝም ብሎ just ይበላል ነገር፣ ግን ግዴታ ነው፣ you have to move your body, you have to be physical። እና after ሁሉም ልጆች ከትምህርት ቤት ሲገቡ እዚህ class ይገባል። ከዛ ቶሎ ወደ homework ነው ስራቸው እና they know ጥሩ ካልሆነ ትምህርት ቤት ውስጥ አይገቡም፣ አይመዝግቡም፣ ወላጆች አይመዝግቡም የሚቀጥለው ጊዜ። ስለዚህ ግዴታ ነው፣ ይሄ መማር ከፈለጉ ግዴታ ነው ትምህርት ቤት ውስጥ መጎበዝ አለባቸው።
ቤት ውስጥ አንዳንዴ እለማመዳለሁ። ትምህርት ቤት ውስጥ ደግሞ ጓደኞቼን አስተምራቸዋለሁ። ከባባድ የሆኑ ቀጣይ የባሌት ዳንስ ፕላኔ ከባባድ ለሆኑ level ኦች መድረስና በደንብ professional መሆን እፈልጋለሁ።
Ballet dance. Ballet is actually a story.
ባሌ ታሪክ ነው። በእርግጥ ሁሉም የዳንስ አይነቶች የራሳቸው የሆነ የሚናገሩት ታሪክ አለ። ለምሳሌ ሮሚዮና ጁሌት የሚለውን ፊልም ካየሽ ሮሚዮም ጁሌትም በጣም የሚዋደዱ ፍቅረኛሞች ናቸው። የፊልሙ መጨረሻ ላይ ሮሚዮም ራሱን ያጠፋል፣ ጁሌትም እንደዛው። ይህንን ታሪክ ራሱ ባሌ ውስጥ እንደንሰዋለን። ባሌ ውስጥ ሁሉም ነገር ታሪክ አለው። እያንዳንዷ እንቅስቃሴ የምትናገረው የምታስተላልፈው የራሷ የሆነ መልእክት አለ። አሁን እንደዚህ ስል ታሪክ ነው የምናገረው። ሁሉም የዳንሱ እንቅስቃሴ የሚተርከው የሚናገረው ታሪክ አለ።
Storytelling.
ብሔራዊ ቲያትር perform ያደርጋል። አንዴ በአመት እናደርጋለን። ትልቅ ምንድን ነው ትልቅ performance እናዘጋጃለን እና ወደ 700 ሰው ይመጣል። ትኬት ይገዛል። ከዛ ወደ 200 ተማሪ ያለን የሚያቀርብ። ስለዚህ ትልቅ ነው እና ልጆቹ በጣም ደስ ደስ ይላቸዋል የዛን ጊዜ።
አሁን ትምህርት ቤት ሁሉም ሰው እንዴት ነው ባሌት እንትን ነው የምትዩ፣ ማለት ጂምናስቲክ ምናምን እንዴት ነው የምትዩ ይሉኛል። ባሌት እንትን ላለው ምናምን እላቸው ነበር እና በቃ እኔ ስለው በጣም proud ነው የምሆነው በራሴ።
Well, it is
በመጨረሻ የምናገረው ባሌን ለመስራት መቼም ቢሆን አልረፈደም ነው ምለው። 65 ብትሆኑ ወይ ደግሞ 70 ዓመትም ብትሆኑ መስራት ትችላላችሁ። አያቴ 67 ምናምን ብቻ ወደዛ አካባቢ ነበር እድሜዋ፣ ግን ባሌን ትሰራለች። ስለዚህ አልረፈደም። በየትኛውም ጊዜ ባሌን መስራት ትችላላችሁ። እድሜ፣ የሰውነት ክብደት፣ መወፈር፣ መቅጠን፣ ጾታ፣ ሌሎች ሌሎች ነገሮች ባሌን ከመስራት አይገድቡም። ማንም ሰው ባሌን መስራት ይችላል።
And all ages.
ሁልጊዜ ለዓላማችሁ strive ማድረግ እና ከባባድ ነገር በመንገድም ቢኖር ግን እሱ ላይ መስራት፣ ተስፋ አለመቁረጥ እመክራለሁ።